ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ዛሬ በቀን ተቀን ንግግራችን ውስጥ የምንጠቀማቸውን common የእንግሊዝኛ conversational phrase ኦችን እንማራለን። Let's go። ወደ ሰላምታና ትውውቃችን እንቀጥል። እነዚህ የሰላምታና የትውውቅ ቃላቶችን አዳዲስ ሰዎችን ስንተዋወቅ ወይም ደግሞ ስንገናኝ የምንቀያየራቸው የሰላምታ አይነቶች ናቸው። Hi, my friend, how are you? Hi, I am fine. How about you? I am fine. What's your name? My name is Estifanos. Nice to meet you. Nice to meet you too. እሺ ቤተሰቦች፣ አሁን ደግሞ ጥያቄ የምንጠይቅበትንና ምላሽ የምናገኝበትን መንገድ አብረን እናያለን። Let's go. How are you doing? I am doing well. Thank you. And you? How is it going? Not much. And you? Where are you from, brother? I am from Addis Ababa. What do you do for living? I am a teacher. እሺ፣ አሁን ደግሞ ሁሌም ቢሆን በቃለ ምልልስ ጊዜ የምንጠቀማቸው polite የሆኑ ወይም ደግሞ ምንድን ነው የሚባለው በአማርኛ ትህትናን የምንገልጽባቸው ቃላቶች አሉ። እነዚህም ቃላቶች please እንላለን፣ እባክህ ማለት ነው። Thank you እንላለን፣ አመሰግናለሁ ማለት ነው። You are welcome እንላለን። You are welcome ማለት ደግሞ ምንም አይደል፣ ችግር የለውም እንደማለት ነው። No problem፣ no problem ማለትም ችግር የለም ማለት ነው። Excuse me ማለት ደግሞ አንድን ሰው ሄዳችሁ ልትጠይቁት ስትፈልጉ excuse me ትሉታላችሁ ማለት ነው። Excuse me ይቅርታ ማለት ነው። Sorry ትላላችሁ። አንዳንዴ ደግሞ sorry ማለት ሳታውቁ የሆነ ነገር ስታጠፉ ይቅርታ ለማለት ወይም ደግሞ አዝናለሁ ለማለት የምንጠቀምባቸው ቃላቶች ናቸው። እሺ፣ በአሁኑ ደግሞ ምንድን ነው የምናደርገው? የተለያዩ የጥያቄ አይነቶችን በትህትና እንዴት መጠየቅ እንዳለብን እንለማመድ። እሺ፣ የመጀመሪያው can you help me እንላለን። Can you help me፣ ልትረዳኝ ትችላለህ ማለት ነው። ወይም ደግሞ can you help me please፣ እባክህ ልትረዳኝ ትችላለህ ማለት ነው። እሺ፣ የ can ደግሞ past ሲሆን ደግሞ could you help me፣ ልትረዳኝ ትችላለህን? ዝቅ ብላችሁ ማለት ነው። Could ስንል በጣም ትሁት የመሆናችን ምልክት የምናሳይበት ነው ማለት ነው። Could you ወይም ደግሞ could you help me please እንላለን ማለት ነው። May I ask you a question? May በራሷ እቺ እንትን modal verb ኦች ናቸው። May፣ could፣ would የምንላቸው modal verb ኦች ናቸው እና ትህትናን የምናመለክትባቸው ናቸው እና መቼ? በጥያቄ ጊዜ ማለት ነው። እና can I help you፣ ልረዳህ እችላለሁ። Can you help me፣ ልትረዳኝ ትችላለህ። Could you help me please፣ ልትረዳኝ ትችላለህን እንደማለት ነው። ከዛ ደግሞ አሁን may I ask you a question ብላችሁ አንድ ጥያቄ ልጠይቅህ እችላለሁን፣ መጠየቅ እችላለሁን ብላችሁ አንድን ሰው በዚህ መንገድ መጠየቅ ትችላላችሁ። ይህ ትህትና ዝቅ ማለትን የሚያሳይ ነው ማለት ነው በእንግሊዝኛ። እሺ፣ ሌላኛው ደግሞ would ን ተጠቅመን would you mind helping me ትላላችሁ። Would you mind helping me፣ would you mind helping me ይላሉ ፈረንጆች ሲሆኑ would የሚለው በ D የሚጀምር የሚጨርስ ነው። You የሚለው ደግሞ በ Y ነው የሚጀምር እና በ D ጨርሶ በ Y የሚጀምር ሲሆን ጁ ብለን ነው የምናነበው እንደ እንግሊዞች pronunciation ከሆነ ማለት ነው። እና would you mind helping me ቢላችሁ ወይም ደግሞ ብትሉ ምን ማለት ነው? ብትረዳኝ ቅር ይልሃል እንደማለት ነው። Would you mind ማለት ቅር ይልሃል ማለት ነው። እንደ ማጠቃለያ can you help me ልትረዳኝ ትችላለህ። Could you help me ልትረዳኝ ትችላለህን? More polite ስናደርገው ማለት ነው። May I ask you a question፣ አንድ ጥያቄ መጠየቅ እችላለሁን? Would you mind if you help me፣ ብትረዳኝ ቅር ይልሃል እንደማለት ነው ማለት ነው። Okay, let's go to the next. Okay፣ አሁን ደግሞ ስለ small talk እናውራ። Small talk ምን ማለት ነው? Small talk ማለት ከአንድ ሰው ጋር ቁጭ ስትሉ ዝም ላለመባባል የምትከፍቷቸው የንግግር አይነቶች ናቸው። ወይም ደግሞ ለሆነ ዓላማ ከአንድ ሰው ጋር ተገናኝታችሁ ወይም ደግሞ ደውላችሁ ወደ ጉዳዩ እስክትገቡ ድረስ አካሄዳችሁን smooth የሚያደርጉላችሁ የጥያቄ አይነቶች ወይም ደግሞ የንግግር አይነቶች ናቸው። እነዚህን አንድ ባንድ ልንገራችሁ። ለምሳሌ "How was the weather today?" ልትሉ ትችላላችሁ። How was the weather today? ዛሬ ቀን እንዴት ነበር ማለት ነው። Do you have any hobbies? Do you have any hobbies ምን ማለት ነው? የሆነ አንተን የሚያዝናናህ ነገር ምንድን ነው? ሁልጊዜ ስትሰራው የሚያዝናናህ የሚያስደስትህ ነገር ምንድን ነው ማለት ስትፈልጉ "Do you have any hobbies?" ትላላችሁ ማለት ነው። What do you like to do in your free time? What do you like to do in your free time? በትርፍ ጊዜህ ምን ማድረግ ያስደስትሃል? ምን ማድረግ ትወዳለህ ማለት ነው። እሺ፣ አሁን ደግሞ ከአንድ ሰው ጋር ግንኙነት አድርጋችሁ ወይም ደግሞ ስታወሩ ቆይታችሁ ንግግራችሁን እንዴት ትህትና በተሞላበት መንገድ መጨረስ ትችላላችሁ? ይህን እኔ "It was nice talking to you" ትላላችሁ። It was nice talking to you፣ ከአንተ ጋር በማውራቴ ደስ ብሎኛል፣ ጥሩ ነበር ማለት ነው። አሁን ከአንድ ሰው ጋር ስታወሩ ቆይታችሁ ስትለያዩ "It was nice talking to you"፣ ከአንተ ጋር ማውራት በጣም ደስ የሚል ነገር ነው ብላችሁት መለየት ማለት ነው። እሺ፣ ሌላኛው ደግሞ "Have a great day, see you later" ማለት ትችላላችሁ። Have a great day, see you later፣ መልካም ቀን፣ በኋላ እንገናኛለን ወይም ደግሞ መልካም ቀን፣ እንገናኛለን ማለት ነው። እሺ፣ ሌላኛው bye ማለት ትችላላችሁ። Bye ወይም goodbye ማለት ትችላላችሁ። ደህና ሁን ማለት ነው። So እነዚህን አማራጮች ተጠቅመን conversation ኣችን ወይም ደግሞ ንግግራችን ዘግተን ወደ ቀጣዩ ምዕራፍ መሄድ እንችላለን ማለት ነው። እንግዲህ የዛሬ ትምህርታችን ይህን ይመስላል። ከዚህ በላይ የተናገርናቸውን phrase ኦች ደጋግማችሁ መላልሳችሁ በማለት ያላችሁን የእንግሊዝኛ እውቀት confidence ኣችሁን ከፍ ማድረግ ትችላላችሁ። ከዚህ በተጨማሪ ደግሞ ቪዲዮአችን ተመችቷችሁ ከሆነ ቻናላችን subscribe፣ ቪዲዮአችን ደግሞ like እያደረጋችሁ ይህን ቻናል ወደ YouTube algorithm ማስገባት ትችላላችሁ። በየቀኑ ቪዲዮዎችን እንለቅላችኋለን። እሺ፣ ከዚህ በተጨማሪ ደግሞ description ላይ በማስቀምጥላችሁ link ተስፈንጥራችሁ ወደ ቴሌግራም መግባት ትችላላችሁ። ቴሌግራም ላይ ቻናል አለን። እዚህ ላይ እንደምታዩት ምርጫዎች፣ ቪዲዮዎች፣ የተለያዩ ጥያቄዎች እና word of the day እንለቃለን። እየተከታተላችሁ መማር ትችላላችሁ ማለት ነው። ጥያቄም ቢኖራችሁ discussion group ስላለን በውስጥ ማናገር ትችላላችሁ። እዛው ላይ መልሶችን እዛው ላይ እንሰጣችኋለን ማለት ነው። ከዚህ በተጨማሪ ደግሞ በውስጥ መስመር ማጥናት ከፈለጋችሁም እንዲሁ በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናን quality የሆነ time እንሰጣችኋለን። እንግሊዘኛችሁን boost ማድረግ ትችላላችሁ ማለት ነው። እስከዚህ ሰዓት ስለተከታተላችሁን ከልብ ከልብ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።